የለም፣ ይኸውልሽ አንዳንዴ ቤተሰብ እንደዚህ ማድረግ የለበትም። እኔ
እንግዲያውስ ተቀበል። የትኛው ወንድም ነው ታዲያ ከትዳርሽ ተፋቺ ልጅ የሌለው ነገር ልጅ አለው ንብረት ክፍፍል አንዴ ልጅ አንዴ ገለመኔ እያለ እንግዲህ እሷን ትረጃታለሽ ስል እሱን ወገነሽ መጣሽ ወልክ እና ታዲያ የትኛው ወንድም ነው ትዳርሽን አስፍረሳሽ ንብረት ተከፋፍለሽ ቤታችን ነይ ጥቅሟ ካልፈለክ በስተቀር? አዎ ይሄንን መልስ እንዲመለስልኝ እፈልጋለሁ። ሌላኛው ደግሞ ትናንትና እንግዲህ የተንቢ ጠሩልኝ። የተንቢ ሰሞኑ እንግዲህ ምን ብላ ነበረ? ወደ ኢትዮጵያ ስመጡ ዩቱበሮች እነዚህ እብዶች አንፈልግም ማግኘት አንፈልግም ይላሉ ስትል ነበረ። አቶ አብርሃም እንግዲህ የጋሽ ታደሰ ልጅና ሩታ አለሽ አንቺም አይደለ? የቱ የቱ ጋር ነበርሽ? እና ሀና እባካችሁ ሚስጥር ስጡ። ምን ችግር አለው እንዴ? ለወገን ደራሽ ወገን ነውና በሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ለምንድን ነው subscribe የማታደርጉኝ? ከ196 አይደለም፣ ኧረ አይደል? አዎ 90 ምናምን percent ኦች ምን ትሰራላችሁ? Subscribe ሳታደርጉ የምትከታተሉኝ ሀራም አሌይኩም ተራ እንዴ! በሰላም ነው? ጆሯችሁ ይደፈን አይደላችሁ ወሬ ስታዳምጡ። ስለዚህ subscribe አድርግ። ግዴታ ማልቀስ አለብኝ? እሺ ቃሪያ ልብላ ወይስ በርበሬ አይኔ ላይ አድርጌ ልምጣ? እባካችሁ subscribe አድርጉኝና 10,000 ልግባበት። በቃ እንዴ ምንድን ነው? ገፋ አድርጉኝ። እናም ምን ልል ነበር እንግዲህ ሮቤል እሱን ወግነሽ ትመጫለሽ ወይ? ጭራሽ ጭንቅላትሽ ደፍነውታል ወይ አላት እኮ። አንተ ትልቅ ሴት እኮ ናት። ልጇ ግብዳ ልጅ ሀብታሙ የሚባል ልጅ አላት እና ማታ ሀብታሙ የሚባል ማን ነው እያለች ነበረ። ልጅዋ ነው፣ የራሷ ልጅዋ ነው ማለት ነው። የገኒ ልጅ ነው። ስለዚህ እሙ ሀብታሙ በሏት እንጂ ገኒ እንዳትሏት። እውነቴ ነው የምላችሁ፣ እኔ የለሁበትም፣ አያገባኝም። ምክንያቱም ትልቅ ሰው ስለሆነች። ስለዚህ ገኒ በሏት። ግን ታሪክ ባይደገም ደስ ይለን ነበረ። ተደገመ። በቃ ምንም ማድረግ አይቻልም። ታሪክ ይቀየራል። ታሪክ አይደገመም። እናንተ ልጆች እባካችሁ ወደ ራሳችሁ ተመለሱ። እውነቴ ነው የምላችሁ። ሌላኛው እንግዲህ ይህንን አክል በ confidence ስለ ልጅ የሚያወሩት፣ ሌላ ደግሞ ያ ቡታጀራ ላይ ቆጭ ብለው ዛሬ ደግሞ ጭራሽ ማታ ሱሪ በሂጃብ የለበሰች ይዞልን መጣ። ታዲያ አብርሃም ከሷ ወለደ ሊለን ማለት ነው። ሙስሊምና ክርስቲያን ፈጣሪ ሆይ ወይኔ በሃይማኖት እኔ ያላልኩም፣ በስህተት ነው ያልኩኝ። እኔ በስህተት ነው፣ በስህተት ነው፣ እኔ የለሁበትም። እና የማይሆን ነገር ለሚስትህ አትንገር ይባላል። ታዲያ ሱሪ በሂጃብ የለበሰችዋ መቼም ሃይማኖቷ ምን እንደሆነ የታወቀ ነው። አብርሃምም ሃይማኖቱ ምን እንደሆነ የታወቀ ነው። ታዲያ ውሸት በውሸት ምን ይሰራል? ውሸት በውሸት ቤት ልገነቡ ነው ወይስ ፎቅና ምድር ልገነቡ ነው? መቼ ነው ራሳችሁ የምታጸዱት? ግን እውነቴ ነው የምላችሁ። ደግሞ የእሱ ደጋፊ የዛ ማን ነው የክያ ደጋፊ ራሱ አሽቃባጩ ስድባችሁን እንዲሁ ከኢትዮጵያ እውነቴ ነው የምላችሁ የመን ነው የሚገባው። አስተዳደጋችሁ አስተዳደግ ትጠላላችሁ። የምትኮምንቱት comment በጣም የሚያስጠላ comment ነው። እኛ ቤት አስተያየት ሲሰጠው ሰው ልጅ ውሸት ውሸት ነው እንዴ፣ እውነት ደግሞ እውነት ነው። እየመረረሽም ዋጭ። ታዲያ ልጅ የሌለው ነገር ልጅ አለው ብሎ ሲያወራ ይሁን ሲንዛዛ፣ የሰው ልጅ ሰርቶ እንዲለወጥ ከፈለጋችሁ በውሸት አይደለም፣ እውነተኛን ነገር ይዞ ይምጣ። እውነተኛን ነገር ይዞ ከነሱ ጋር ተጨምሮ ሰርቶ እንዲለወጥ አድርጎ፣ እሺ፣ ከነ አብርሃም ጋር ተጨምሮ እንዲለወጥ አድርጎ እንጂ ዝም ብላችሁ አታጨብጭቡ። አጨብጫቢ ምድር አጨብጫቢ። ሰው የሚጠቅመውና የማይጠቅመው ለይቶ በሚያውቁበት ሰዓት እናንተ ማጨብጫቢ፣ እሱ ማጨብጫቢ ነው የሆናችሁት እናንተ። ለማንኛውም እኔ ከእናንተ ጋር ጭቅጭቅ አልፈልግም። ለማንኛውም አብርሃም እንግዲህ ያው ደጋፊዎቹ አድናቂዎቹና ሀና አንዲቷ ግን አላቃትም ከነ ልጃቸው እንግዲህ አብርሃም ታደሰ ያው ተቀብሏቸው እንደዛ ፎቶ ፖስቷል። ግን ቪዲዮ ብትሰሩ ምን ችግር ነበረበት? ወይስ ሩታ መግባት አትችልም ነው ቪዲዮ ላይ? ለዛም ይመስለኛል ቪዲዮ ያልሰራቸው። እውነቴ ነው የምላችሁ ቤተሰብ። እና አብርሃም እንግዲህ ከዚህ በፊትም ተቀብለዋል አብርሃምና ሩታ። በነገራችን ላይ በአረብ ሀገር የሚገቡ ሴቶች ሁለት ነው ሶስት አማቃቸው፣ እኔም እስከማውቀው ድረስ ሶስት ይመስለኛል፣ አላቅም። አንዲቷ እንዳውም ቤታቸው ገብታ አድራለችምም፣ አንዲቷ ሸኝተዋታል፣ ሁለት ሸኝተዋል ማለት ነው። አንዲቷ ግን አድራለችምም። ስለዚህ እነዚዎችም ደግሞ አገኛቸው። ስለዚህ አብርሃምና ሩታ ይቀበላሉ ማለት ነው። በነገራችን ላይ የትኛውም YouTuber በሰላም ይቀበላቸዋል እኮ guys፣ የትኛውም YouTuber ይቀበላቸዋል ብዬ አስባለሁ። እነ ብሩኬና ሀይሚም ይቀበላሉ። እውነቴ ነው የምላቸው። እነሱ ራሱ አሳድጎን ብት እናንተ ሀይሚና ብሩኬ ለሆነ ሰው ራሱ እንትን እያሉ ነው ያሉት፣ እያሳደጉ ማለት share እያደረጉ። እኔ ምለው ኢትዮጵያ ያላችሁ famous YouTuber ኦች ለምንድነው የመዳን ቅመምን share ማታደርጉልን? ለምንድን ነው የማታሳድጉን? እዛ ኢትዮጵያ ላሉትን ለሁሉም share ታደርጋላችሁ። ስለዚህ ፍትህ ጠይቅ እያንዳንድሽ፣ እውነቴ ነው፣ ፍትህ ጠይቁ፣ share ያደርጉልን። በእርግጥ አሁን ምን ምን ተናግረን ነው share የሚደረግልን? አንዴ ስንጥላቸው አንዴ ስናነሳቸው እና ማታ ራሱ ሰድባችሁኛል አሉ እናንተ። እኔ በማን ቤት እንደሰደቡኝ አላውቅም። እኔ ምለው ለምንድን ነው የሰደባችሁ? ምን ላድርጋችሁ? እኔን የምትሰድብ ሴት ማለት ነው በትክክል አስተያየት ሰጥቼ የምትሰድበኝ ሴት ድንጋይ ራስ ሴት ናት።
ገባችሁ? አዎ፣ ይሄንን በቃ ማሰብ የተሳናት በየ comment ኡ የምትዝረከረክ ዝርክርክ የሆነች ሴት ናት እኔ የምትሳደበው እንጂ ማንም ሊሰድበኝ አይችልም። ዝም ብሎ በትክክል አስተያየት እስከሰጠው ድረስ ዝም ብሎ ስድብ አይሰደብም። እሺ፣ ግን ሰድባችሁኛል አሉ። በማን ቤት እንደሰድባችሁኝ አላውቅም። በሆነ ቤት በላይ ብላይ ሰድበውሻል። በማን ቤት ነው ስል ያው አልተነገረኝም ማለት ነው። እኔን የምትሰድብ ሴት ድንጋይ ራስ ናት። ገባች አይደለ? አዎ፣ አንድ ሴት ናት። በነገራችን ላይ አንድ ናት። እሱም እኔም ብቻ አይደለም የተሳደባችሁ አሉ። ሁለት ሰው ነው። ሌላኛው YouTuber ሰድባለች አሉ። እንግዲህ እናንተ ተሳድባችሁ አልተሳደባችሁ መስሎም አይታየንም። እኔ በምን ምክንያት እንደምትሳደቡም አላውቅም ይመስለኛል። እና ምናልባት በሩታ ትላንትና የሆነች ልጅ እዛ ወንዱ ልጅ በሰራባትን ቪዲዮ እሱን ቆራርጠን አምጥተን ብዙዎቻችን ሰርተንበት ነበረ። በሱ ይመስለኛል የተሳደባችሁ። እሱ ደግሞ እኮ እኛ አይደለም ሀሳብ የሰጠ ነው። ያ ሰው ቪዲዮ እየሰራበት በየጊዜው የተለያየ ነገር እየተሰራበት እነ thumbnail ንግግር ውስጥ ገብታችሁ ብታዳምጡ በጣም ብዙ መጥፎ ነገራቶች አሉበት። ስለዚህ እኛን ሳይሆን እኛ ተቃውሞ ነው ያቀረብነው እንጂ እኮ ሩታ ይሄ አድርጋለች ብለን እየደገፍነው እኮ አይደለም። ወይስ ትክክለኛ ደጋፊ አይደላችሁም? ሩታን እንደዚህ አይነት ነገር ሲመጣባት ስንቃወም እናንተ እንትኔ ማለት አይ አድርገዋለች እያላችሁ እኮ ነው። እናንተም ብሎ አድናቂ ተሳዳቢዎቹ ነው የምለው ማለት ነው። እና እናንተም ብሎ አድናቂ እውነቴ ነው የምላችሁ። እቺ ልጅ ያለ ስራዋ ሲሰጠት ስራው ለማክሸፍ መነሳት አለባችሁ እንጂ አታጨብጭቡ። እሺ፣ ለምን ይሄ መረጃ ለምን ሀሳብ ሰጣችሁ አይባልም። YouTuber እስከሆነ ድረስ የትኛውም ሰው ሀሳብ ባገኘው ነገር ሀሳብ ይሰጣል፣ ዝም አይልም። ሌላ ደግሞ እኔ እቺ ልጅ እማደንቃት ወይም ደግሞ የምወዳት ከሆነ ግዴታ አዎ እቃወመዋለሁ። ያ የውሸት መረጃ የሚያስተላልፍበትን ሰው እቃወመዋለሁ። ገባችሁ አይደለም? ይሄ ደግሞ መብቴ ነው። እናንተ ብላችሁኝ ሳይሆን አንዳንድ ሰዎች ናችሁ። ያን አንድ ሴት ነሽ መሰለኝ ማታ የተሳደብሽው አሉ። እና እኔን የእኔ እግሬ ጣቢያ አትደርሺም። እኔን ከመሳደብሽ በፊት ራስሽን አጽጂ ከስድብ። ይሄ በየ comment አትሳደቢ። በየሄድሽበት በላይ በየገባሽ የሰው ቤት አትሳደቢ። ራስሽን ጽድት፣ ራስሽን አስከብሪ። ሴት ልጅ ራሷ ስታስከብር ነው የሚያምርባት። እሺ አዎ፣ ሩታም ደግሞ እንድትሰደብ አንፈልግም። ራሴን አስከብሬ ሌላኛውም ሴት ማስከበር ነው የምፈልገው እኔ በበኩሌ ማለት ነው። አብርሃምም ደግሞ ልጅ የሌለው ነገር ልጅ ያለው ሲባል ጸጥ አልልም፣ ሀሳብ እሰጣለሁ። የለውም እንዴ የለውም። በብር ወይም ደግሞ ዲኤንኤው በብር ሊያስቀይሩት ይችላሉ። ይሄንን ደግሞ የታወቀ ነው ቤተሰብ። ይሄንን እኔ ይሄን ነው የምጠረጥረው። ምክንያቱም አንድ ሰው በሙሉ confidence ልጅ አለው ብሎ ግግም አይልም። ለምን መሰላችሁ ይሄ የምላችሁ? አንደኛ የቡታጅራው እየለፈለፈ ነው። አንዴ ሱሪ በሂጃብ ያመጣብናል፣ አንዴ ነፃነት አመጣብን። አሁንም ደግሞ በዚህ በኩልም ደግሞ ግግም እያሉ ነው። እኛ ይሄ ልጅ ውሸት ከሆነ ዲኤንኤው እኛ ውሸታሞች ነን እያሉ ነው። ስለዚህ ያደረጉት ነገር ቢኖር ነው እንጂ ባይኖር ኖሮ እንደዚህ ግግም አይሉም። አብርሃምና ሩታም ደግሞ ጥንቃቄ ያስፈልጋቸዋል እየተባላችሁ ነበረ። በውስጥ መስመርም ተነግሯቸዋል ብዬ አስባለሁ። ሲጀምር ተነግሯቸዋል እና ይሄ ነው የምለው። ሌላ እንግዲህ የመዳን ቅመሞች ስገቡ አብርሃምና ሩታ ማግኘት የምፈልጉ ደግሞ ቤታቸው ክፍት ነው። ሲጀመር ይቀበላሉ። ያው የተንቢ ሰሞኑ እብድ ናቸው እነሱ ይላሉ፣ አይቀበሉም ስትል ነበረ። ይቀበላሉ። ግን እኮ ሩታ ለምንድን ነው ፎቶውን አልተነሳሽም ከነሱ ጋር? ያው አንቺ ብትኖሪ ያምር ነበር አልልም። ለምን እላለሁ? አልልም፣ አልልም፣ መብቴ ነው። ነበርሽ ወይስ አልነበርሽም? እኔ አሁን እነዚህ ልጆች ሀሳብ ቢሰጡ ደስ ይለኝ ነበር ማለት ና ሀኒቾ እንዴ ሚስጥርማ ካወጣችሁ ማንም አያቀርባቸውም፣ ነግራችኋለሁ። እና ለማንኛውም ሰው አይንቁም፣ ምን አይሉም፣ ያሳድጋሉ። ቀብራሮች፣ የሁሉም YouTuber የእንጀራ ገመድ የሆኑ YouTuber ኦች እድሜያችሁ ረጅም ያደርግልን። ከዚህ ውጭ ምንም አልልም። ከምንድን ነው ራቁ ከውሸት።